ፑቲንና ትራምፕ ስምምነት ላይ ደረሱ። ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ትኩረታችንን የሳበው ዜና የዓለም ፖለቲካ ቀልብ የሳበ ጉዳይ ነው። በነሐሴ 18 2025 የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ታሪካዊ ስምምነት ላይ መድረሳቸው ተሰምቷል። ይህ ስምምነት በዓለም አቀፍ ግንኙነቶች ላይ ትልቅ ለውጥ ያመጣል ተብሏል። ይህ ታሪካዊ ስምምነት ምንድን ነው? ለሁለቱ ሀገራትና ለመላው ዓለም ምን ትርጉም አለው? ይህን አንገብጋቢ ጉዳይ በጥልቀት እንመረምራለን። እስከ መጨረሻው አብራችሁን ቆዩ። በዚህ ትንታኔያችን ውስጥ ይህንን ወቅታዊ ሁኔታ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ የስምምነቱ ዝርዝርና ቁልፍ ነጥቦች እናቀርባለን። በሁለተኛ ደረጃ የሁለቱ መሪዎች ታሪካዊ ስምምነትና ይህ ስምምነት የመደረጉ ምክንያት ምን እንደሆነ እንመለከታለን። በመጨረሻም ይህ አዲስ ምዕራፍ ለአሜሪካ፣ ለሩሲያ እና ለዓለም ምን አይነት አንድምታ ሊኖረው እንደሚችል እንመረምራለን። የስምምነቱ ቁልፍ ነጥቦች። ምንጮች እንደሚያመለክቱት የሩሲያው ፕሬዝዳንት ፑቲን እና የአሜሪካው ፕሬዝዳንት ትራምፕ የደረሱበት ስምምነት ከፖለቲካዊ መግለጫ ያለፈ ነው። በስምምነቱ ውስጥ በበርካታ ቁልፍ ዘርፎች ላይ መግባባት ላይ መድረሳቸው ተገልጿል። የስምምነቱ ዋና ነጥቦች የሚከተሉትን አካቷል። አንደኛ፣ የደህንነትና የስትራቴጂያዊ መረጋጋት። በዓለም አቀፍ የኒውክሌር ጦር መሳሪያዎች ላይ ተጨማሪ ቅነሳ ለማድረግ የተስማሙ ሲሆን፣ ይህ እርምጃ ቀዝቃዛው ጦርነት ከጀመረ ወዲህ እጅግ ትልቁ የጦር መሳሪያ ቁጥጥር ስምምነት ሊሆን ይችላል። ሁለተኛ፣ የኢኮኖሚ ትብብር። በሁለቱ ሀገራት መካከል የንግድ ግንኙነት እንደገና ለማስጀመርና በሩሲያ ላይ የተጣሉ አንዳንድ ማዕቀቦች ቀስ በቀስ ለማንሳት የሚያስችል የጋራ ስምምነት ላይ ደርሰዋል። በመጨረሻም በዓለም ላይ ባሉ ውዝግቦች ላይ የጋራ አቋም ለመያዝና የሁለቱን ሀገራት ጥቅም በሚያስጠብቅ መልኩ ለመስራት ወስነዋል። ይህ ሁሉ የሚያሳየው ስምምነቱ በዓለም አቀፍ ደረጃ ትልቅ ለውጥ ሊያመጣ የሚችል እንደሆነ ነው። የፑቲንና ትራምፕ ግንኙነት የተለመደ አይደለም። በዓለም አቀፍ መድረክ ላይ ጠንካራ መሪዎች ተደርገው የሚወሰዱ ሲሆን፣ በግል ደረጃም ከፍተኛ መከባበር አላቸው። ትራምፕ ከፑቲን ጋር የነበራቸው ግንኙነት አወዛጋቢ ነበር። ትራምፕ ከሩሲያ ጋር ጥሩ ግንኙነት ለመፍጠር ያላቸውን ፍላጎት በተደጋጋሚ ገልጸዋል። የስምምነቱ ምክንያት። ፑቲን ይህንን ስምምነት ለመቀበል የወሰኑበት ዋና ምክንያት ከምዕራቡ ዓለም ጋር ያለውን ውጥረት ለማርገብና በዓለም አቀፍ መድረክ ላይ የሩሲያን አቋም ለማጠናከር ነው። በሌላ በኩል ትራምፕ ይህንን ስምምነት እንደ ትልቅ የዲፕሎማሲያዊ ስኬት አድርገው ሊያቀርቡት ይችላሉ። ይህም በሀገር ውስጥ የፖለቲካ ትግላቸው ላይ ሊረዳቸው ይችላል። የስምምነቱ አንድምታ ለአሜሪካ፣ ለሩሲያ እና ለዓለም። ይህ ስምምነት ለአሜሪካ ዲፕሎማሲ ትልቅ ለውጥ ሊያመጣ ይችላል። ተቺዎች ስምምነቱ የአሜሪካን አጋሮች ማለትም እንደ ኔቶና የአውሮፓ ህብረት ሊጎዳ ይችላል ሲሉ ስጋታቸውን እየገለጹ ነው። ሩሲያ ከዚህ ስምምነት ከፍተኛ ጥቅም ልታገኝ ትችላለች። በተለይም የኢኮኖሚ ማዕቀቦችን በማንሳት የኢኮኖሚያን ሁኔታ ማሻሻል ትችላለች። በመጨረሻም የሁለቱ ታላላቅ የኒውክሌር ሀያላን መንግስታት መሪዎች መግባባት ላይ መድረሳቸው በዓለም ላይ ለረጅም ጊዜ የዘለቀውን ውጥረት ሊያበርድ ይችላል። ይህ ስምምነት የዓለምን የኃይል ሚዛን በመቀየር አዲስ የዓለም ስርዓት ሊፈጥር ይችላል። ይህን ስምምነት ወደ ተግባር ለመለወጥ ብዙ ፈተናዎች አሉ። በአሜሪካ ውስጥ የፖለቲካ ተቃዋሚዎችና ከሌሎች አጋር ሀገራት ሊመጣ የሚችል ቅሬታ የስምምነቱን መተግበር ሊያሰናክለው ይችላል። ሆኖም ይህ የመጀመሪያ እርምጃ ቢሳካ ለረጅም ጊዜ ዘላቂ ሰላምና በዓለም አቀፍ ግንኙነቶች ላይ አዲስ መተማመን ሊፈጥር ይችላል። በመጨረሻም ፑቲንና ትራምፕ ስምምነት ላይ መድረሳቸው የሚናፈሰው ዜና በዓለም ፖለቲካ ውስጥ ትልቅ ለውጥ ሊያመጣ የሚችል ታሪካዊ ክስተት ነው። ይህ ስምምነት ወደ ተግባር ቢገባ በዓለም ላይ ሰላምን ከማስፈን ባሻገር ለዓለም አቀፍ ዲፕሎማሲ አዲስ ተስፋን ያበስራል። ውድ ተመልካቾቻችን፣ ይህንን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ለዘላቂ ሰላም የትራምፕና የፑቲን ስምምነት ጠቃሚ ነው ብላችሁ ታስባላችሁ? ሀሳቡን አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህን ቪዲዮ ከወደዱት like እና subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።